በዚሁ እንድትፈጽሙ በትህትና እጠይቃለሁኝ። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ግርማ መልእክታቸውን ያስተላልፋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይ በሞት በመንግስቱ ሽረት የሌለበት ሕያው ባሕርይ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ እስከዚህ ሰዓት ስላቆየን ስሙ የተመሰገነ ይሁን። ረድኤቷ እናትነቷ የማይለየን የከበርንበት ቅዱስ መስቀሉ እንዲህ ጉባኤን የሚጠብቁ ቅዱሳን መላእክት፣ ሐዋርያት፣ ነቢያት፣ ሰማዕታት፣ ደናግል፣ መነኮሳት ሁሉ በረከታቸው ይደርብን። ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ስዩማን ቀሲስ ምህረት የሀገረ ስብከቱ ስራ አስኪያጅ፣ ክቡር ሊቀ ሊቃውንት የኔታ ዝራ አዲስ በመንበረ መንግስት መድኃኔዓለም የአራቱ ጉባኤያተ መጻሕፍት ምስክር መምህርና የደብሩ አስተዳዳሪ፣ ክቡር የኔታ መጋቤ ብሉይ ሐዲስ የኔታ ሐረገወይን ሐዲስ የደብረ ሃይማኖት መካነ ኢየሱስ ቤተ ክርስቲያን የመጻሕፍት ብሉያት የሐዲሳት የሊቃውንት መምህር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራን፣ የምስክር መምህራን፣ አባቶች፣ የዚህ ገዳም አበምኔት የኔታ ፍሬ ስብሐት፣ ሁላችሁም በየማዕረጋችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እኔ ይህን ሁሉ ነገር ሳይ፣ እነዚህ ሁሉ ነገሮች ከማታ ጀምሬ ሳይ ደስታ ሳይሆን የተሰማኝ መደንገጥ ነው። እንዲያውም ጥፋ ሁሉ የሚለኝ ነገር መጥቶ ነበር። የእውነቴን ለመቀለድ አይደለም። አሁን ሌሊት ወደ አንዱ ሀገር ሁሉ ሊሄድ ሁሉ አስቤ ነበር። ለምንድነው እንደዚህ ያሰብኩት? ሳየው ያልሄድኩበት ምክንያት እግዚአብሔር ስለሚቀየመኝ፣ ብፁዕ አባታችንና መምህሮች እንዳይረግሙኝ፣ እናንተ ደግሞ አየልጅ ነገር እንዳትሉኝ ብዬ ነው እንጂ ይሄንን መሸከም የምችልበት ትከሻ የለኝም። እኔ በእውነት ማለት ነው። እግዚአብሔር በሚያውቀው እንዲህ የማደርግበት አውጥቼ አውርጄም ሳስበው ቀለም ብቻውን ጉባኤ ቤትን አይመራም። ቀለሙንም ቢሆን ያስተካከልኩ ሰው አይደለሁም። እና አንድ በቤተ ክርስቲያን የሚኖር ሰው፣ በቤተ ክርስቲያን ለአገልግሎት የሚመደብ ሰው፣ ለመምህርነት ለሌላም ተልእኮ የሚመደብ ሰው አገልግሎቱ የሚለካበት አራት ነጥቦች አሉት። የመጀመሪያው ከተልእኮው ክቡርነት፣ ሁለተኛው ደግሞ ከተሰየመበት ቦታ አንጻር ነው። ሶስተኛ እሱ ከተካቸው የቀደሙ ሰዎች ክብር፣ አራተኛ ካለበት ዘመን አንጻር ነው። በዚህ በአራቱ ሰውየው ተለክቶ ቀሎ የተገኘ እንደሆነ አገልግሎትን አባክኖታል ማለት ነው። የመጀመሪያው ከተሰየመለት መልእክት ክብር አንጻር የሚለው፣ ለምሳሌ አሁን በዚህ ቦታ ስንቀመጥ፣ እኔም ስቀመጥ የቆምኩበትና እዚህ ቁጭ በል የተባልኩበት መልእክት በጣም የከበረ ነው። በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሰው ሆኖ በመጣ ጊዜ ሶስት መሰረታዊ ችግሮች ነበሩ። አንደኛው የቤተ መንግስት ችግር ነው። ሁለተኛው የቤተ ክህነት ችግር ነው። ሶስተኛው ደግሞ የነፍሳት ችግር ነበር። እነዚህን ለመፍታት መድኃኒታችን ኢየሱስ ክርስቶስ ያደረገው ትምህርት ነው። በትምህርት በኋላ ከትምህርት ወደ የት አደረሰ? ወደ ስርየትና ወደ ድህነት አድርሷል። ከቤተ መንግስቱ ጋር ትግል አልገጠምም፣ ወይም ደግሞ ጠብ አላነሳም። እሱ የተወለደባት እስራኤል በሮም አገዛዝ ስር ነበረች። ከእነሱ ጋር አልታገለም። ዝም ብሎ አስተምሮ ነው የጀመረው። እና ያ አሁን በሀገራችንም ያለው መንፈሳዊም ሆነ ስጋዊ ችግር የሚፈታው በትምህርት ነው። ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ የችግር ሁሉ ቅዱስ ዮሐንስ አፈወርቅ ሲናገር እስመ ተኀጥኦ ሊቅ ግብር እኩይ ውእቱ ወጥንት ለኩሉ ሀከክ። የመምህር መታጣት ይጎዳል፣ የጦርነት ሁሉ ምንጭ የመምህር መጥፋት ነው ይላል። ሊቀ ሐመር ወይም ካፒቴን እንደሌላት መርከብ፣ ንጉሥ እንደሌለባት ሀገር መምህር የሌለው ሕዝብ ይጠፋል ይላል። ስለዚህ ትምህርት የመፍትሄ ሁሉ ምንጭ እንደሆነ በአግባቡ ያልያዘው ሰው ሲያስተምር ደግሞ የጦርነት ሁሉ ምንጭ ያደርገዋል ማለት ነው። እና ይህ ክቡር እግዚአብሔርን የምናውቅበት፣ ክርስቶስን የምንሰማበት፣ ውስጣችን የሚታደስበትን የክርስቶስን ቃል አዋጅ ነጋሪ መሆንና ወንበር ተክሎ ማስተማር እጅግ የከበረና ክቡር መልእክት በመሆኑ ይህንን እኔ እሸከመዋለሁ ብዬ ባሳስብ እንደማይሆንልኝ ነው የምረዳው። ይህንን እምነተ ጎደሎ ሁኜ አይደለም፣ ግን አቅሜን ስለማውቀው ነው። ደግሞም ትሁትም ሆኜ አይደለም። ትሁት የሚሆን ሰው ቅድስና ያለው ሰው ነው። እንደኛ ያለው ሰው ቢናገር ራሱን ዝቅ ቢያደርግ እንኳን የውስጡን ማንነት ከመናገር በቀር ትህትና ልንልለት አንችልም። ስለዚህ ያ ክርስቶስ ያከበረው ወንጌል፣ የሞተለት ወንጌል፣ አምላክ ተወልዶ የተሰበከ፣ አምላክ ተርቦ ተጠምቶ ደህይቶ ሙቶ የጸና ወንጌል በእኔ ይነገራል ብዬ ሳስብ የማይሆንልኝ ይሆንና አንዱ የሚቸግረኝ ይሄ ነው። ሰው አገልግሎቱ የሚለካው ይሄ ነው። የአገልግሎቱ ክብር የሰውየውን ክብርም ካላሳደገው አገልግሎቱ ያለ ቦታው አርፏል ማለት ነው። ሁለተኛው ደግሞ ሰው የሚለካበት ከተሰየመለት ቦታ አንጻር፣ የተሰየመለትን ቦታ እንደሚገባው ካልሆነ ሰውየው አሁንም አገልግሎቱን አባክኖታል። ቦታው ቅዱስ ቢሆን እንኳን ለቦታው ያልተገባ ሰው ቦታው አሽቀንጥሮ ይጥለዋል እንጂ በቦታው ብቻ ሊቀደስ አይችልም። ለምሳሌ ሳጥናኤል ከመላእክት ከተማ እንደነበረው ነው። ከመላእክት ከተማ መኖር እንኳን ቢሆን አያጸድቅም። እንኳን እዚህ ገዳም መኖር ማለት ነው። አስወርውሮ ያስጥላል ማለት ነው። እና ይህም ቦታ ሲታሰብ ልዩ ልዩ በኋላ ቅድም የሰማችኋቸው ሁሉ ክብሮች ያሉት ነው። አሁን በዚህ ቦታ እኔ ስቀመጥ የምናኔውም አደራ አለ። አባቶች እናቶች እዚህ ገዳም የሚኖሩ ሰው ሰውኛውን ስናየው አይ ማኅበረ ሥላሴ ነው እንጂ ዋልድባ ነው እንጂ ይሄ ገዳምማ ቀላል ነው፣ ውሃ አለ፣ ለፈለጉ መታጠብ ይቻላል፣ መጠጣት ይቻላል፣ ይህማ ቀለል ያለ ገዳም ነው ብለን ልናስብ እንችላለን። እንደዚህ ገዳም መከራ የሚጸናበት ገዳም ግን የለም። አባቶች በጥብቅ ፈተና ታግለው ተርበው፣ ስጋ በጣም አስቸጋሪ ነው። እኛ እንደምናስበው አይደለም። መነኩሴ ቢሰግድ በሽታ ይጸናበታል። ሰውነቱን ቢንከባከብ ደግሞ ኃጢአት ይሰለጥንበታል። በሁለቱ መከራ ውስጥ የሚኖር ነው እና በዚህ ውስጥ ተቸግረው ተርበው ተጠምተው ታመው ይህን ሁሉ ችለው ነው የሚያስተምሩኝ ማለት ነው። ከመኩንናቸው ከፍለው ማለት ነው። እነሱ ተርበው ያቆዩትን ገዳም እኔና የኔ ተማሪዎች ቢፈቱትስ ብዬ እሰጋለሁ። ደግሞ አይፈቱትም። በእርግጥ ግን ያንን ሰውን ማስተዳደር በጣም ከባድ፣ እንጨት ቢሆን ወይ በምሳር ድንጋይ ቢሆን በመዶሻ ይፈለጣል። የሰውን አይምሮ አስተካክሎ ማስተዳደር ከባድ ነው። ከመምህሮቼ የተማርኩት ቀለም ብቻ ሳይሆን አስተዳደርም ይችላል። ሰውን ማስተዳደር መለካት መቻል። ሰው አይምሮ ግዛን ያለው በግ ነው። አይምሮ የሌለው በግ ቢሆን በእንጨት ይነዱታል እንደፈለግ ነው፣ ወደ ምስራቅም ወደ ምዕራብ። በመብቱና በስልጣኑ በግዛኑ የሚተዳደር ሰውን ማስተዳደር ጭንቅ ስለሆነ ለዚህ ቦታ እመቤታችን ለነበረችበት፣ ክርስቶስ ለነበረበት፣ ቅዱስ ያሬድ እያዜመ ለተረጎመበት፣ ለእነዚህ ሁሉ ቦታ የማይሆን ነገር ቢኖረኝስ ብዬ ሁለተኛው የሚቸገረው በዚህ ነው። ሶስተኛ አንድ መንፈሳዊ አባት ወይም አገልጋይ መምህር አገልግሎቱ የሚለካው ከተካቸው ሰዎች አንጻር ነው። ከተካቸው ማለት በእነሱ እግር የተተኩት ሰዎች ክብር የሰውየውን ክብር ያሳያሉ። ምን ማለት ነው? በእነሱ እግር የተተካው ነኝ ብሎ እነሱ እንደነሱ ካልሆነ ይህ ምንድነው? ልጅ አይደለም ማለት ነው። አሁን ከፍ ብለን የመጽሐፍ ትምህርት ቤት ሲባል አሁን ያሉትን መምህሮቻችን እዩዋቸው። የኔታ ሐረገወይን ሐዲስ፣ ብሉያት ሐዲሳት ያስተማሩ ፍጹም ትዕግስት ያላቸው ናቸው። በእውነት ማለት ነው። ተማሪ ጥያቄ አብራርተውለት አልተመለሰልኝም ቢላቸው እንኳን አይ እኛ እንግዲህ ይህንን መልሰናል፣ እንግዲህ ከዚህ የተረፈውን አንተ ሊቁ ተርጉመው ነው የሚሉ። በፍጹም ይስቃሉ እንጂ አይቀየሙም ማለት ነው። እንዲህ ያለ ትዕግስት ፈጽሞ አይቻልም። ፍጹም ታጋሽ ናቸው በእውነቱ ማለት ነው። በዚህ ዘመን አሁን የሃይማኖት ሁሉ ዋጋው የሚለካው በትዕግስት ነው። ረሃብ የሚችሉ ናቸው። ሁሉንም በዝምታ የሚገፉ ናቸው። ውስጣቸው በበሽታ ይጎዳ እንደሆነ ስጋለሁ እንጂ የምንም የነገር እሳት ወጥቶ የእሳቸው ሕሊና ማንንም ጎድቶ ተኩሶ አያውቅም። ይህንን ትዕግስት መቻል፣ ረሃብ ችሎ ማስተማር እጅግ በጣም የማይቻል መታገስ ይሄ ነው። የኔታ ሊቀ ሊቃውንት ዕዝራን ስሄድ የእሳቸው ትሕትና እኔ አሁን ባለቅስ ኖሮ ስሜት ይሆንብኛል ወይ መመጻደቅ ነው። እዛ ምን ይሆናል? ባለፈው ጉባኤ ቤቱ አዲሱ ጉባኤ ቤት ተጠናቆ የኔታ ሊቀ ሊቃውንት ዕዝራ ሐዲስ ከአዲሱ ጉባኤ ቤት ስንገባ ወንበሩ ላይ ትምህርት ሊጀምሩ ሲሉ የካቲት 21 ቀን አልቅሰው ነው ወንበር የጀመሩ። እኔ ከዚህ ወንበር ላይ ማስተማር አልችልም። መምህሩ መድኃኔዓለም ነው፣ እኔ አይደለሁም። እናንተ ከታች ያላችሁ ተማሪዎች ናችሁ፣ እኔ ከላይ ያለው መምህር ነኝ፣ ተማሪ ነኝ። መምህሩ ኢየሱስ ክርስቶስ ነው ብለው እንባቸውን ወደ ወንበሩ ረጭተው መድኃኔዓለም አንተ ወንበሩን ተረከበው፣ አንተ አስተምር ብለው ነው የጀመሩ ማለት ነው። እሳቸው ሌሊቱን ሙሉ እየጸለዩ እግር እስኪነቃ ድረስ የብሉያት የሐዲሳት የሊቃውንት የመነኮሳትን ትርጓሜ እንደሳቸው በአእምሮው አጠቃሎ የያዘ ሰው የለም በእውነት ማለት ነው። ያንን ይዘው እንኳን መጨረሻ ላይ የዛሬ 2 ዓመት የነገሩናል አብይ ጾም ላይ ተርጉሜ መጽሐፉን የኔታ እኔ እያነበብኩ እሳቸው በቃላቸው እየተረጎሙ እንኳን እኩል ልዘልቅ አልችልም። በእውነት ያንን እንዲያርገው እየተረጎሙ እንኳን ምንድን ነው ያሉት? ከጀርባቸው የመድኃኔዓለም ስዕል አለ ከላያቸው ላይ፣ እሱ ነው የሚተረጉም፣ እኔ አይደለሁም። ጉባኤውን ስጨርስ አጎደልኩት ይቅር በለኝ ብዬ ወደ ቤት እገባለሁ ነው ያሉት ማለት ነው። እሳቸው ሌሊቱን ሙሉ በጸሎት እየኖሩ፣ በትጋት እየኖሩ፣ በትህርምት እየኖሩ፣ ስቃይ ችለው እየኖሩ፣ አብነቱን ወስነው ይዘው የያዙትን እንደኔ ያለ ምስኪንና አፈቀላጤ ከመሆን በቀር ምንም የሌለው ሰው ይይዘዋል ብዬ ሳስብ በጣም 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 ነው የሚጨንቀኝ ማለት ነው። ፈሊጣቸው ትሕትና ተማሪያቸውን እንኳን አፉን ሞልተው አያዙም። የኔታ ባለፈው እንዲያውም ሲሚንቶ ይምጣ ሲባል ሲሚንቶ የሚወርድ ነበረ፣ በፈሊጥ ነው ማለት የሚወርድ ነበረ፣ ግን በሳንቲምም ቢሆን እናስመጣዋለን እና ያሉ የኔታ ማለት ነው። ከዛ እንዲህ አድርጉ ተማሪ ተነስና እንዲህ አድርግ አይሉ፣ እዛ ተማሪው ራሱ ተነስቶ ሄዶ ያመጣል ማለት ነው። ለእያንዳንዱ ሰው ፈሊጥ የሚያውቁ፣ ደስታ ለሚገባው ደስታ፣ ሐሜት ችለው ታግሰው የሚኖሩ ናቸው ማለት ነው። ይህንን ፈሊጣቸውን ጥበባቸውን የሌለኝ በመሆኑ እንዴት አድርጌ እተካዋለሁ? ከዚያ ከፍ ሲል ሌሎች አባቶቻችን ይሄ ወንበር ሰው የሚለካው አገልግሎት የሚመጠነው ከሱ በላይ ባሉት ሰዎች ነው። የነገሌን ወንበር ይዞ የታደረሰው መባል አለ ማለት ነው። የእነዚህን አባቶች ትሑታን ሊቅነት ያላቸው፣ ትዕግስት ያላቸው፣ ሐሜትን ታግሰው የሚኖሩ፣ ከፍ ስንል በዚህ ቦታ ስንኖር መምህር ኤስድሮስ 300 ሊቃውንት መጻሕፍትን በቃላቸው ያጠኑበት ቦታ ነው። የኤስድሮስ ወንበር ተብሎ የያዘ ሰው 20 30 መስመር የማይሸመድድ ሰው እንዲህ ቢባል ጭንቅ አይሆንም እንዴ? ይጨንቃል። ይህ ሁሉ ችግር አለ። ይሄ ገዳም በምንኩስና የእንጦንስ፣ በትርጓሜ የቄርሎስ፣ በሃይማኖት የክርስቶስ ቦታ ነው። በዚህ ቦታ እንጦንስን ተክቼም መናኝ አይደለሁም። ቄርሎስን ተክቼም ትርጓሜ እንደሱ አልችልም። የክርስቶስ ሕይወት እንኳን የሌለው ሰው በተካው አንጻር የክርስቶስን ምትክ አሁን ይህ ቦታ ልዩ የሚያደርገው የዚህ ቦታ መምህር በምንኩስን በምናኔው እንደ እንጦንስ መሆን አለበት። አስተምሮ መውረድ ብቻ አይደለም፣ ምናኔ ይጠበቅብኛል። ከዛ አስተምሮ ትርጓሜ ይጠበቅብኛል እንደ ኤስድሮስ፣ ምናኔ እንደ እንጦንስ ይጠበቅ፣ ሃይማኖትን ማመስጠር እንደ ቄርሎስ ይጠበቃል። እንደ እመቤታችን ባሕታዊ መሆን ይጠበቃል። እዚህ እንደተቀመጠች ምንኩስናንም ትምህርትንም አንድ ላይ ማስኬድ ጭንቅ በመሆኑ ከተካሁት ከነሱ ከአባቶች እግር አንጻር ሳየው አይቻለኝም። ቅዱስ ዮሐንስ አፈወርቅ ተምሮ ጉባኤ ቤት እንደጨረሰ ጉባኤ ቤት ገብቶ ገዳም ገብቶ ያልተሸከሸከ ገብስ በሚዛን እየበላ ነው ብሉይና ሐዲስን በቃሉ የወሰናቸው ማለት ነው። ይህ ወንበር የነ ቅዱስ ዮሐንስ አፈወርቅ ወንበር ነው በእውነቱ ማለት ነው። ስዕሊቱ አፈወርቅ ብላ እስከምትተረጉምለት ድረስ ቅዱስ ቄርሎስ ብሉይ ሐዲስን ተምሮ ገዳም ገብቶ ሕይወትን አጥንቶ በክንፍ ከሚበሩ በደመና ከሚሽከረከሩ ቅዱሳን በላይ ሆኖ የተረጎመው ትርጓሜ ነው። ሕይወትም እውቀትም የሚፈልግ በመሆኑ ተልእኮው ጭንቅ ነውና አይቻለኝም ብዬ በዚህ እሰጋለሁ። የመጨረሻው ነገሩ ይከብዳል። አንድስ መንፈሳዊ አገልጋይ የሚለካበት ሲባል የነገሌን ወንበር ይዞ ይሄን ነግሬያቸዋል። አራተኛው ደግሞ ትልቅ መምህር ወይም አባት የሚባለው ዘመን ሲስተካከልለት የሚመራ ሳይሆን ክፉ ዘመንን የሚያሻግር ነው። በዚህ ዘመን ቅዱስ ዮሐንስ አፈወርቅ የሚደነቀው ያን ዘመን ስላሻገረ ነው። ቅዱስ ቄርሎስ የነ ንስጥሮስን እሳት ስላሻገረ፣ ቅዱስ አትናቴዎስ ያን ያህል የአርዮሳውያንን ተንኮል ተሸክሞ ቤተክርስቲያንን ይዟት ስለተሻገረ፣ ሌሎችም ቅዱሳን አባቶቻችን እነ ተፍጻሜተ ሰማዕት ቅዱስ ጴጥሮስ መተርጎም ብቻ ሳይሆን እንግዲህ ከዚህ በኋላ የሚመጣው ትውልድ መከራ ስለማይችል የእኔ ደም የሰማዕታት ድንበር ይሁን፣ ሰማዕትነት በእኔ ይብቃ ብለው በሕይወት የሚያቆዩ ናቸው። ስለዚህ ያንን አንድ መምህር ሕዝብን ከክፉ ዘመን ካልታደገ መምህር አይደለም። ይህንን አባ ይችለዋል ብዬ ሳስብ አይሆንልኝም። ይህንን አሁን ይህን በዚህ ዘመን ሰው ጆሮም አይምሮም ያጣበት ጊዜ ነው። ጆሮም የለውም፣ እውቀትን እውነትን መስማት አይፈልግም። አይምሮም የለውም፣ አስቦ አይሰራም፣ አስቦ አይናገርም። መጠቅለያ አይደለም ያለው አለ። በእንደዚህ ያለ ዘመን መምህር ሆኖ መገኘት በጣም ጭንቅ ነው። ተው እንደዚህ አታድርግ፣ ወደ ምስራቅ ተው ቢባል ዘረኛ፣ ወደ ምዕራብ ተው ቢባል ጎጠኛ፣ ወደ ሰሜን ቢባል ምናምንኛ መንደረኛ፣ ወደ ደቡብ ቢባል ምንኛ፣ ደግሞ አንዱ ብድግ ብሎ ባንዳ ይላል። በዚህ ዘመን አባት መሆን እንዴት ያለ ጭንቅ ነው! በዚህ ዘመን መምህር መሆንስ እንዴት ያለ ጭንቅ ነው! ማንስ ይሰማል? ቅድም የተደረገው ቅኔ እንደዚህ እንደዚህ ያሉት በወታደር የመሰሉኝ ሰውዬ ማለት ነው። መነኩሴ በወታደር ይመሰላል፣ ግን በሆነ ወታደር ላይ መሰል በሆነ ክፍል ወታደር አይመሰልም። አጠቃላይ ጤና ባለው ወታደር ሁሉ ይመሰላል። ጤና ባለው ቅድም የተጠቀሰውም ሆነ ሌላውም ሆነ ጤና ባለው ወታደር መነኩሴ ይመሰላል። ግን የዚህኛው የዚህኛው ማለት ግን ነውር ነው። ይሄ ዋጋ ያስከፍለናል። ይህንንም ጠንቅቆ ማወቅ ይገባል። ቤተ ክርስቲያን የሁሉም ማህፀን ስለሆነች ማለት ነው። እና አሁን ካሉበት ቦታ ሆኖ የሌላውን ቦታ ቢገስጹ ዘረኛ ይባላል። ያሉበትን ቦታ ደግሞ ቢገስጹ ባንዳ ይባላል። በዚህ ዘመን እንዴት ብሎ መምህር መሆን ይቻላል? በእኔ አቅም ማለት ነው። አባቶቼ ችለውታል። የሁሉ ስለሚያስቸግረኝ በጣም ስለሚጨንቀኝ የመጨረሻ የምነግራችሁ ነገር አንደኛ አሁን የሰቀላችሁትን እኔን ከፍ ያደረጋችሁትን ሰረገላ እንድታወርዱት የምለምናችሁ ማለት ነው። እንዲሁ በጣም እንዲህ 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 ያደርጋል እንዲህ እንዲህ ያደርጋል አትጠብቁኝ። ኋላ ከፍ አድርጋችሁኝ ወርጄ ስታገኙ ከምትጠሉኝ አሁን አውርዱኝና ስሰራ ከፍ ታደርጉኛላችሁ። ይሄ ይሻለኛል፣ በኋላ እንዳትጠሉኝ። ስለዚህ አሁን እኔ ላይሆንልኝ ይችላል። እግዚአብሔር እንዲረዳኝ መለመን ነው። ሌላው እንድትታገዙኝ ነው። ልጅን ማሳደግ እንጂ ልጅን ማባረር አይገባም። ስለዚህ ባጠፋ ብሳሳት ማሳደግ ነው። እኔ አሁን ነገ አሁን ብድግ ብላችሁ በዚህ አጠገብ የኔታ ጥበቡ አለ፣ በረከታቸው ይድረስ። የእሳቸውን ቡራኬ የለመድነው የኔን መስቀል መጥቶ ተሳልሞ ፈውሰኝ ብለኝ አይሆንልኝም። ስለዚህ ተመልከቱ፣ እኛን ወደ እነ የኔታ ማሳደግ ነው እንጂ እኛን እነ የኔታን አድርጎ ማሰብ ነው።
የቤተ ክርስቲያናችን ትንሣኤ አሁን ነው። እውነት ሆነ እሳቸው ሻሉ እያዳመጥክ ነው ይሉ ነበር በእውነት። እና እጅግ በጣም የሚሳሱላቸውን ወንድም አባት ዛሬ በመካከል ቁመው ባርከው ይህንን የመሰረት ድንጋይ ጥለው ይህንን ደግሞ የጉባኤውንን መጀመር የሚያበስር በዓል አክብረዋልና ብፁዕ አባታችን እንኳን ደስ ያለዎት ለማለት ፈልጌ ነው። በእውነት ትልቅ ምኞት ትልቅ ፍላጎት ነው ያላቸውና በእውነት አባታችን እንኳን ደስ ያለዎት ነው የምል። ሌላው ቅድም የኔታ ሊቀ ሊቃውንት እንደው ዘርዘር አድርገውታል። እንደው ብዙ ሰዎች ከሊቃውንቱም ከጳጳሳቱም የሚወቅሰን ሰው ነበር። ደቡብ ጎንደር የነ ብሉይ ተክሌ፣ የነ ሐዲስ ተክሌ፣ የነ መምህር ኤስድሮስ የታላላቆቹ ሀገር እናንተ ብቻችሁን አንቃችሁ መምህር የላችሁ ምን ይሉናል። እሺ እንግዲያስ እርዱና እንዲህ እናድርግ ብለን ስንል ደግሞ ምክንያት ይፈጥሩና ደግሞ ይቆምብናል። በእውነት ስለሆነ እዚያ ሲል ሲል የመጣውን ብፁዕ አቡነ ሚካኤል ወደዚህ ሲመጡ ብፁዕ አባታችን ቃለ ጉባኤ ዘንድ በዚህ መልኩ እንዲህ አድርገን ጀምረነዋል፣ ግን ፍጻሜ አላገኘልንም ስላቸው መኪናቸውን ይዘው ከሊቀ ሊቃውንት ጉባኤ ቤት ነው የሄዱ። ሊቀ ሊቃውንት ጉባኤ ቤት ሄደው ደግሞ ማንን ይዘው ሊመጡ መምህራንን ይዘው መጥተው በእውነት ዛሬ እንግዲህ ትናንት አይታችኋቸዋል። በደቀ መዝሙርነት በመጽሐፍ ቤት እንጥራቸው እንጂ የሁለት የአንድ ምስክር ያላቸው ከ50 በላይ ደቀ መዛሙርት በሀገረ ስብከታችን ትምህርተ ኅቡዓቱን፣ ቅዳሴውን፣ ውዳሴዋን የእመቤታችን እንደገና በክብረ በዓልና እሑድ እሑድ እስከ ወረዳ ወርደው ስብከተ ወንጌል በሰፊው እንዲሰጥ አድርገውልናል። በእውነት ታላቁ አባታችን በየጊዜው እየመጡ ጉባኤ ቤት ይሰራል። የጉባኤ ቤቱን መሰራት፣ የጉባኤ ቤቱን መጠንከር፣ ሀገረ ስብከቱም ደግሞ የሚሰጡንን መመሪያ ሀገረ ስብከቱ እንዲበሉ መምህሩ እንዲያርጉ እያሉ ታኅሳስ 18 19 እዚያው ደብረ ታቦር መድኃኔዓለም ነው የነበሩትና በእውነት ታላቁ አባታችን ሁለታችሁም አባቶቻችን በእውነት እንኳን ደስ ያላችሁ ለማለት ነው የምፈልገው። እንግዲህ መምህረ መምህራን ደብረ ታቦር መድኃኔዓለም ከእርሳቸው የተማሩት ደግሞ መምህር ፍቅረ ማርያም የሚባሉ ወንድም ደግሞ እብናት ላይ እንዲሁ ትልቅ ጉባኤ ተከፍቷል። ቅድም እንደጠቀሱት ደግሞ የኔታ ሲያርፉ የኔታ ጥበቡ ጨልሞብን ነበር። ምንድን ነው መተኪያችን እንል ነበር። በኋላ ከቀብር በኋላ ሊቀ ሊቃውንት ጨርቄን ሳብ ባደረጉትና ናማ አሉኝ። መምህሩ እዚህ እኛ ነው ያሉት፣ እንግዲህ እንነጋገርና እንልካቸዋለን አሉ እና ጠዋት ማታ ብፁዕ አባታችንም እኛም እየሄድን የእርሳቸውም የተጀመረው ሙዚየም እየተከታተልን ያለን ዛሬም ስጠይቃቸው ከ400 በላይ ደቀ መዛሙርት አሉ አሉ። ዛሬም የኔታ በእውነት የኔታ ለይኩን በእውነት እና ስለዚህ ይህን ሁሉ እያደረጉ ያሉት ደግሞ በእውነት ሊቀ ሊቃውንት ናቸውና በእውነት የኔታ አረጋዊንም በትህትና በፍቅር ከሀገረ ስብከቱ ጎን ሆነው ሀገረ ስብከታችን ከወቀሳ በላይ አልፈን ዛሬ ቀና ብለን እየተናገርን አድርገውልናል። አባቶቻችንን እንዲህ አይነቶቹን አባት እንዲያው ክብር ጸጋ ይስጥልን ብላችሁ እንደዚህ አመስግኑልን በእውነት። ከዚህ በመቀጠል እንግዲህ መምህራችን በእውነት ሀገረ ስብከቱ በሚያደርገው ስልጠና ሁሉ ማታ ደውለን ማልዳ መጥተው ከሀገረ ስብከቱ ሰራተኞቹን በሙሉ በወረዳ አካባቢ የሚገኙትን ሰራተኞች ሁሉ በስልጠና በመምከር በማገዝ እጅጉን በጣም በእውነት ሲያግዙ ነው የቆዩትና እንደተነገረው የዚህን ታሪካዊ ቦታ አደራ በእግዚአብሔር ፈቃድ በአባቶቸው ጸሎት ቁመው ለመረከብ እግዚአብሔር ፈቅዷልና እንኳን ደስ ያለው ትላለሁ የኔታንም በእውነት። ከዚህ በመቀጠል እንግዲህ ሌላውን ልተውና ሁላችሁም ለዚህ ጉባኤ ቤት ተባባሪ እንድትሆኑ አሳስባለሁ። ለመምህር አባ ገብረ ኪዳን ግርማ ጉዳዩ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲያስተምሩ የተመደቡ መሆኑን ስለማሳወቅ ከላይ በመሪ አርዕስቱ ለመግለጽ እንደተሞከረው ጥንታዊና ታሪካዊ የሆነው ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲመደቡ የአንድነት ገዳሙ በቁጥር 38 2014 በቀን 7/10/2014 ዓ.ም በተጻፈ ደብዳቤ ሀገረ ስብከቱን ጠይቋል። ስለሆነም በጥያቄው መሰረት የመምህርዎ የሊቀ ሊቃውንት እዝራ ፈቃድ እንዳለበት የሀገረ ስብከቱ አስተዳደር ጉባኤ በማረጋገጥና በቀን 16/10/2014 ዓ.ም በዋለው ጉባኤ ጉዳዩን በደስታ ተቀብሎ እርስዎ ካለዎት መጠወተ ርዕስ የሙያ ክህሎት የቤተ ክርስቲያኒቱን እውቀትና ሙያ ቦታውን ስለሚመጥነው እርስዎ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲያስተምሩ ሲል አስተዳደር ጉባኤው ውሳኔ አስተላልፏል። ስለዚህ ይህ የታሪክ አምድ የቆመበት፣ ታቦተ ጽዮን በክብር ያረፈችበት፣ መስዋዕተ ኦሪት የተሰዋበትና መስዋዕተ ሐዲሱም የተጀመረበት፣ አማናዊት ቅድስት ድንግል ማርያም ከተወዳጁ ልጇ ጋራ በመሆን በዚህ ቅዱስ ቦታ መንበር አድርጋ ሀገራችን ኢትዮጵያን የባረከችበት፣ መድኃኔ ዓለም ራሱ የምነና ሕይወትን የጀመረበት፣ ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ ሰማያዊ ጥበብን የቀመረበት፣ ማለትም ቀለም በጥብጦ ብዕር ቀርጾ ድጓውን የጻፈበት፣ ቅዱሳን መላእክት የከተሙበት የጥበብ ምድር ታሪኩ ሲመለስ ሀገረ ስብከታችን መንፈሳዊ ደስታ በእጅጉ እየተሰማው እርስዎ ከዛሬ ሰኔ 19 ቀን 2014 ዓመተ ምህረት ጀምሮ በቤተ ክርስቲያናችን የክብርና የማዕረግ ስም ማንን በላችሁ? አውጡ እንጂ አውጡ፣ ተንብዩ። በቤተ ክርስቲያናችን የማዕረግ ስም ርዕሰ ሊቃውንት መምህር ያንሳል፣ ያንሳል፣ በእውነት ርዕሰ ሊቃውንት መምህር አባ ገብረ ኪዳን ግርማ ተብለው በቤተ ክርስቲያኗ የማዕረግ ስም እየተጠሩ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት ምስክር መምህር ሆነው እንዲያስተምሩ የተፈቀደ መሆኑን እየገለጽን፣ ሀገረ ስብከቱም ከጉባኤው ጎን በመቆም የሚጠበቅበትን ሁሉ የሚያግዝ መሆኑን እያሳሰብን፣ የተጣለብዎትን አደራ መድኃኔ ዓለም እንዲያስፈጽመዎት እናሳስባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል። ግልባጭ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ፣ ለሀገረ ስብከቱ ገዳማት ክፍል፣ ለሀገረ ስብከቱ ትምህርት ክፍል፣ ለሀገረ ስብከቱ ቁጥጥር ክፍል፣ ለሀገረ ስብከቱ ሂሳብና በጀት ክፍል ደብረ ታቦር፣ ለርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም፣ ለሐሙሲት ወረዳ ቤተ ክህነት ጽሕፈት ቤት አስተዳደር ሐሙሲት። አንድ ጊዜ እልል ብላችሁ ያው ብፁዕ አባታችን ስም ለማውጣት ብዙ ይቸገሩ ነበር። እንዲያው ወዲህም ወደዚያም ምንድን ነው ለእሳቸው እሳቸው በላይ ለርዕሰ ሊቃውንት ገብረ ኪዳን ይሰጡልናል። ወደ ብፁዕ አባታችን አንድ ጊዜ ቁማችሁ አንድ ጊዜ እልል በሉላቸው። ከዚህ በመቀጠል የሐሙሲት ወረዳ ቤተ ክህነት ጽሕፈት ቤት ቅጁን ይቀበሉልኛል ነው። የሐሙሲት ነው። ከዚህ በመቀጠል የገዳሙ መምህር እንግዲህ ጉባኤ ቤቱን በዚሁ በእውነት ታላቁ አባት ትሁቱ አባት ለዚህ ሁሉ ክብር ያበቁን። ዛሬ መከራ ገብተናል። እንኳን ከሱ በላይ የሆነውን ሰው ማንንም አላስጠጋ እያለ በተቸገርንበት ጊዜ ለዚህ ሁሉ ክብር ያበቁን አባት ናቸው። አንድ ጊዜ ባካችሁ በእውነት ገዳሙን አሳምነው ይህን ያደረጉ። ከዚህ በመቀጠል ሀገረ ስብከቱ ለክብር የሚሆን ስጦታ በብፁዕ አባታችን እንደው ለቡራኬ እንድትሆን አዘጋጅቶ የላካት አለ። የሀገረ ስብከታችን ሊቀ ጳጳስ ነው የሚሰጡልን። ስጦታውን የሚሰጡልን መምህራቸው ሊቀ ሊቃውንት ዕዝራ ሐዲስ ለብፁዕ አባታችን ይሰጡልናል። ብፁዕ አባታችን ደግሞ ለመምህረ ሊቃውንት የኔታ ገብረ ኪዳን ይሰጡልናል ማለት ነው። እልል በሉላቸው፣ እልል በሉላቸው አንድ ጊዜ። በትረ ሃይማኖት ብፁዕነታቸው እየሰጧቸውን አንድ ጊዜ እልል ብላችሁ አመስግኑልን። ወደ ዋናው መርሃ ግብር መሪ ነው መመልሳችሁና ተረጋጉልን አንድ ጊዜ። ያው እንግዲህ ሀገረ ስብከቱ ለበረከት እንዲሆን ነው እንጂ ከዚህ በመቀጠል አሁንም ብፁዕ አባታችን እንዴት ዝም ብዬ እሄዳለሁ? አንድ ጊዜ ትንሽ ረጋ በሉልን። ብፁዕ አባታችን እኛ ስንጀምረው ነው ነገሩ ሁሉ የሚጀምር። ሀገረ ስብከቱ በደብረ ታቦር ከተማ ስድስተኛ ፎቅ እየሰራ ነው ያለው። ሁለተኛ አዲስ ዘመን G+4 ፎቅ እየሰራ ነው ያለው። በመሎ ሁለተኛ ደረጃ ትምህርት ቤት እየሰራ ነው ያለው። ስለዚህ በዚህ ችግር ውስጥ ብንኖርም እንዴት ዝም ብዬ እሄዳለሁ በማለት ብፁዕ አባታችን ሀገረ ስብከቱ ካለችው ትንሽ ነገር እንዲያው ለእናንተ ለምዕመናን ለታላላቆቹ ሰዎች አብነት እንዲሆን ከመሰረት ድንጋዩ ላይ እንዲያው ስቆም ዝም ብዬ አልቆምም ብለው አስተዳደር ጉባኤው ፈቃድ በብፁዕ አባታችን መመሪያ ሰጭነት 50,000 ብር መሰረት ድንጋዩ ላይ እንዲቀመጥ ተፈቅዷል። አዎ ገዳሙ ደግሞ እንግዲህ መቼስ ይህን በማከናወን በድንገት ይህን ሁሉ በዓል አድርጓልና ለሃይላንድ መግዣ ለገዳሙ 6,000 ብር፣ ለጉባኤ ቤቱ 50,000 ብር ሀገረ ስብከቱ ፈቅዷል። ይህን እንግዲህ አንድ የሀገረ ስብከቱንም እድለኛ ሀገረ ስብከት በሉለት። ከዚህ በመቀጠል አባቴ እንግዲህ ጓደኞችዎት የአብነት መምህራን የቤተልሔም የዙራባ እነ መምህራን ሁሉ መኪና አጥተው ሲቸገሩ ነው የነበሩትና የደብረ ታቦር ተክሌ እኒህን አባቶችዎትን በእውነት አደራዎትን የልምድ ልውውጥ በማድረግ እነሱም በመጥራት ሰባኪያኑ ቅድም እንደተነገረ ወጣቱን ሰባኪያኑን የሀገረ ስብከቱን ሰራተኛ ሁሉ የስልጠና መድረክ በማመቻቸት ይህን ሀገረ ስብከቱን እንደሚያግዙን ተስፋ አለን። የሊቃነ ጳጳሳት የኤጲስቆጶሳት የመምህራን ምንጭ ቦታ ነው። አንድ ጊዜ እልል ብላችሁ አመስግኑልን። እሺ፣ እናመሰግናለን።
ከዚሁ በመቀጠል ብፁዕ አባታችንን እናስቆመውታለን። እንደገና ብፁዕ አባታችን ስጦታዎች ነው የምንቀጥለው፣ በተራ በቅደም ተከተል ይሆናል። መጀመሪያ የብሉይና የሐዲስ መምህራቸው የኔታ ሐረገወይን ለአባታችን ለአባ ገብረ ኪዳን ወደኋላ ብላችሁ ለቅረጻ እንዲያመች በብፁዕ አባታችን በኩል ስጦታቸውን ያበረክታሉ። ልክ እንደ ሀገረ ስብከቱ ሁሉ ካባና የእጅ መስቀል አሁንም ከየኔታ ሐረገወይን ለየኔታ ገብረ ኪዳን ለርዕሰ ሊቃውንት ገብረ ኪዳን ተሰጥቷቸዋል። ከዚህ በመቀጠል ደግሞ የኔታ ሊቀ ሊቃውንት እዝራ ሐዲስ ቅድም ፍንጭ የሰጧቸውን ስጦታዎች በትረ ሙሴ ለመናኝና የዋልድባን በትረ ሙሴ በብፁዕ አባታችን በኩል አሁንም እና ጭራ መነሳንስ የእጅ መስቀል አሁንም ከሳቴ ብርሃን ከእስክንድርያ ይዘዋቸው የመጧቸውን ጭራ መስቀልና በትረ ሙሴ የኔታ ሊቃውንት ለርዕሰ ሊቃውንት አባ ገብረ ኪዳን ግርማ ሰጥተዋል። ከዚህ በመቀጠል ደግሞ አባ ገብረ ሥላሴ አሁንም ሌላ ሶስተኛ ካባ ለርዕሰ ሊቃውንት አባ ገብረ ኪዳን። የአባ ርዕሰ ሊቃውንት የኮሌጅ ተማሪ በነበሩበት ወቅት ዘመናዊ ትምህርት ሲማሩ በዚያ በኮርስ የሚያውቋቸው አባ ገብረ ሥላሴ ይህን ስጦታ ሰጥተዋል። አሁን ደግሞ ከእሳቸው ጋር አብረው የነበሩ የመነኮሳት በምንኩስናም በጉባኤ ቤትም ወንድሞቻቸው የሆኑ ሶስት አባቶች መጽሐፈ አርጋኖንን በብራና ጽፈው አስደጉሰው በማህደር አድርገው አሁንም በብፁዕ አባታችን በኩል ስጦታቸውን እጅግ ግሩም የሆነ የእመቤታችን ስዕል እነዚህ ሶስቱም የብሉያት የሐዲሳት መምህራን ናቸው፣ ጓደኞቻቸው ናቸው። የእነሱ ስጦታ ነው። አሁን ደግሞ አባታችን ከባህር ዳር ደብረ ምሕረት ቅድስት ኪዳነ ምሕረት ገዳም አስተዳዳሪ አባታችን አባ ዘለዓለም አዲሱን የታተመውን የብሉይና የሐዲስ የግዕዝ መጽሐፍ ቅዱስ በተለይ ለደቀ መዛሙርት የዘር ማጥኛ በጣም አስፈላጊ የሆነውን ለመምህሩ አስቀድመው በስጦታ ሰጥተዋል። ከዚህ በመቀጠል ደግሞ ማህበረ ቅዱሳን ደብረ ታቦር ማዕከል ከዚሁ ከሀገረ ስብከቱ ስጦታቸውን ቆብ ከቀሚስ ጋር ከወይባ ጋር እና ከብዙ መጻሕፍት ጋር ለጉባኤ ቤቱ የሚሆኑ መጻሕፍትን እነሱ ያስረክባሉ። ዲያቆን ዶክተር ቴዎድሮስ ደግሞ ከኢየሩሳሌም ያመጣውን መስቀል አሁን በብፁዕ አባታችን በኩል ስጦታ አድርጎ ያስረክባል። አይ እንግዲህ የሰላማ መስቀል መስቀሉን ሁሉ ሰብስቦታል። አሁን አንዴ እንቀመጣለን። ሁለት መልእክቶችን እኔ እንደቆማችሁ እናገራለሁ። እዚህ አንድ ሰው መልእክት ጽፎ የላከልኝ ሰው አለ። በጣም በታላቅ ትህትና እንደው ከአዲስ አበባ ነው የመጣሁት ይላል እና እንዲያው ካላስቸገርኩ ወንበር የሚዘረጉበትን ቦታ ለማየት እና ለደቀ መዛሙርታቸው አንዳንድ ነገር ለማድረግ ትንሽ ገንዘብ እንደ ስጦታ ማበርከት ፈልጌያለሁ ይላሉ። እዚህ መጥተው ማበርከት ይችላሉ። ሊቀ ኃይላት ፍሬ ሰው ደምስ ከዲሲ ገብርኤል፣ እሺ፣ ከዲሲ ገብርኤል ለመጀመሪያዎቹ በግሩም ፈተና ላለፉት መንፈሳውያንና ጥሩ ሊቃውንት ለ10 ደቀ መዛሙርት በየወሩ 500 ብር፣ ለመምህሩ ደግሞ በየወሩ 1000 ብር የእንግዳ መቀበያ፣ ወደፊት ከተፈቀደልኝ ደግሞ ወንበር የሚሄዱበትን አዳራሽ ከገዳሙ መምህርና ማህበር ጋር በመነጋገር ለአንዳንድ ነገር ጨምሬ ከተፈቀደልኝ የእሱንም ወጪ እሸፍናለሁ ብለዋል ሊቀ ኃይላት ፍሬ ሰው ደምስ። ከደብረ ሊባኖስ የንታ ነብዩ ደግሞ አሁንም ይሄን ስጦታ ልከዋል በብፁዕ አባታችን በኩል። መስፍን ከአሜሪካ እንግዲህ ጉባኤ ቤቱ ቅድም ሰርቬይ እየተደረገ ነው፣ ዲዛይን ሊሰራ ነው እያለው። ሌላ በአውስትራሊያ ሜልበርን ደብረገነት ቅዱስ ሚካኤል ያሉ ምዕመናን ተሰርቶ ዲዛይኑ ይነገረንና ከተቻለ ጉባኤ ቤቱን ሁሉንም ካልተቻለ ደግሞ ከፍተኛውን ቦታ ይዘን ለማሰራት ጥረት እናደርጋለን ብለዋል። ይሄን መልእክት ቅድም ያሰማዎችን ያመጣ ወንድማችን ስንት ብር ነው? 9,000 ብር ለዚሁ ከሀገረ ስብከቱ ተጨማሪ መሰረት ድንጋዩ ላይ ሀገረ ስብከቱን ተከትዬ አስቀምጫለሁ ብሏል። የብፁዕ አባታችን ቡራኬ። ይህም ከደብረ ሊባኖስ የመጣ ስጦታ ነው። የእጅ መስቀል ነው። ቅድም እንዳልኩት ነው የአቡነ ሰላማ መስቀል፣ መስቀሉ ሁሉ ሰብስቦ አምጥቶታል። አሁን ስጦታውን ጋብ እናደርግና የመርሃ ግብራችን ፍጻሜ እየደረሰ